ሰላም ሰላም ውድ ዩቲዩብ ተመልካቾቼ፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮአችን የሚሆነው ስለ ጨጓራ ህመም መፍትሄዎቹ፣ እንደዚህ አይነት የጨጓራ ህመም ሲሰማን በቤት ውስጥ ምን ልናደርግ እንችላለን የሚለውን በቪዲዮ አብረን እናያለን ማለት ነው። ስለዚህ ከቪዲዮ ጋር መጀመሪያ የጨጓራ በሽታ ወይም የጨጓራ ህመም ስንል ምን ማለት ነው? የጨጓራ በሽታ የጨጓራ ቁስለት ሊሆን ይችላል። የጨጓራችን የአሲድ መጠን መብዛት ሊሆን ይችላል። አንዳንዴ ደግሞ reflux ሊሆን ይችላል። ጨጓራ ስንል በተለምዶ የጨጓራ ህመም ስንል ጨጓራችን ላይ ሊሆን ይችላል፣ አንጀታችን ላይ ሊሆን ይችላል፣ ትንሹ አንጀታችን ላይ። ስለዚህ ይሄ ነገር እንደ ቦታው የተለያየ ምልክት ሊያሳየንም ይችላል ማለት ነው። በመጀመሪያ የጨጓራ በሽታ የሚከሰትበት ነገሮች ምንድን ናቸው? በብዛት የጨጓራ በሽታ የሚከሰተው አንደኛ ጭንቀት፣ ሁለተኛ ደግሞ የምንበላው ምግብ ቅባታማ ምግቦች፣ የተጠባበሱ ምግቦችን ከማብዛት፣ ቶሎ ቶሎ ምግብ አለመብላት፣ በሰዓቱ ካለመብላት፣ ሰዓትን አሳልፈን በምንበላበት ሰዓት ጨጓራችን አሲድ፣ በጨጓራችን ውስጥ hydrochloric acid የሚባል አለ። ይሄ አሲድ በጣም strong የሚባል አሲድ ነው። pHኡ ከ1 እስከ 2 ይሆናል። ያ ማለት ምንድን ነው? አንድ ሰው ያንን አሲድ ሰውነታችን ላይ ቢያፈሰው ይሄ normally ቆዳችን react ሊያደርግ ይችላል። ስለዚህ የጨጓራ አሲድ በጣም strong የሆነ አሲድ ነው። ስለዚህ ምግብ ሳንበላ በምንቆይበት ጊዜ ጨጓራችን ባዶውን ነው የሚሆነው ማለት ነው። ባዶ በሚሆንበት ሰዓት ጨጓራችን ለዛ አሲድ ይጋለጣል። በእርግጥ protective የሆነ ጨጓራችን የራሱ ከዚህ አሲድ የሚጠብቅበት mucus layer የሚባል አሉ። ልክ እንደ ምልግልግ ያለ ነገር አለ ጨጓራችን ውስጥ እንዲከላከል ይህንን አሲድ። ግን ምንም ያህል እንኳን ይህንን mucus membrane ቢኖረንም ምግብ በማንበላበት ሰዓት ጨጓራችን የአሲድ መጠኑ ስለሚጨምር በራብ ምክንያት ያን mucus layer አልፎ ቆዳው part ኡ የጨጓራውን ቆዳ part ሊነካ ስለሚችል ቁስለት ሊፈጥር ይችላል ማለት ነው። ሌላው ደግሞ በብዛት አልኮል የምንጠጣ ከሆነ እና የምናጨስ ከሆነ እንደዚሁ የጨጓራችንን የአሲድ መጠን ስለሚጨምር ለጨጓራ በሽታ እንድንዳረግ ሊያደርገን ይችላል ማለት ነው። የተለያዩ ምልክቶች አሉ የጨጓራ በሽታ ሲኖር የሚያሳየን። የመጀመሪያው ምልክት ምግብ ወደ ላይ ማለት፣ ቶሎ የመጥገብ ስሜት፣ የማቅለሽለሽ ስሜት፣ የማግሳት ስሜት፣ ሆድ የመነፋት ስሜት፣ ከበላን በኋላ ሆዳችን የመነፋት አይነት ስሜት፣ ሆዳችን ላይ ልክ እንደዚህ ሆዳችን ልክ እንደ እርጉዝ የተወጠረ ሊመስለን ይችላል። አንዳንዴ ደግሞ የማቃጠል፣ ደረታችን አካባቢ የማቃጠል ስሜት ሊኖረው ይችላል። በጣም serious ሲሆንና ይሄ የጨጓራ በሽታ ቁስለት በሚፈጥርበት ሰዓት እና መድማት፣ የጨጓራ መድማት በሚኖርበት ሰዓት የምናየው ሰገራ color ኡ ልክ እንደ ቡና color፣ melena stool እንለዋለን በሕክምናው ቋንቋ። Coffee ground የሆነ color ነው ያለው፣ ልክ የቡና አይነት color ያለው ነው። ያ ማለት ምንድነው? የደማ አንጀታችን ውስጥ ወይም ጨጓራችን ላይ የሚደማ part አለ ማለት ነው። Color ኡን የሚቀይረው ያው ከላይ መጥቶ እስከታች እስከሚወርድ ድረስ ባለው process ምክንያት ይቀይራል። አንዳንዴ ክፍል ላይ ከሆነ ይህ ቁስለት የተፈጠረው በምናስመልስበት ጊዜ ደም የማስመለስ ነገር ሊኖር ይችላል ማለት ነው። ከዛ ባለፈ በዚህ የደም መድማት ምክንያት የደም ማነስ ሊኖረን ይችላል። በሕክምና ሆስፒታል በምትሄዱ ሰዓት ዶክተራችሁ አይናችሁን ይሄኛውን part በማየት ወይም ምላሳችሁን color ኡን በማየት የደም ማነስ አለ የለም የሚለውን ከላብራቶሪ በፊት ማየት ይችላል ማለት ነው። የኪሎ መቀነስም አንዳንዴ ሊኖር ይችላል። ምግብ በትክክል ካለመብላት አንጻር፣ የምንበላው ምግብ ወደ ላይ ከማለት አንጻር የኪሎ መቀነስ፣ ያልተፈለገ የኪሎ መቀነስ ሊያጋጥመን ይችላል ማለት ነው። እንደዚህ ነገሮች የጨጓራ በሽታ ይዞብን የሚመጡ ነገሮች፣ ተያያዦች ነገሮች አሉ። ስለዚህ የጨጓራ በሽታን እንዴት መከላከል እንችላለን የሚለውን ስናይ የመጀመሪያው የአመጋገባችንን ማስተካከል ነው። አንደኛ በሰዓቱ መብላት፣ ሁለተኛ በምንበላበት ሰዓት በጣም ብዙ በአንድ ጊዜ አለመብላት። ጨጓራችን full በሚሆንበት ሰዓት የአሲድ መጠኑም ይጨምራል፣ ምግብ የመፈጨት ሰዓቱ ይጨምራል። የምንበላውን ምግብ ትንሽ ትንሽ ማድረግ ሆኖ ቶሎ ቶሎ መብላት፣ በቀን ሶስት ጊዜ በጣም ትልልቅ portion የሆኑ ምግቦችን ከመብላት ይልቅ በቀን maybe ስድስት ጊዜ ቁርስ በልተን በመሀል snack፣ ከዛ ምሳ፣ ከዛ በምሳና በራት መሀል snack አድርጎ ራት መብላት እንጂ በጣም ብዙ የሆኑ portion ኦችን አለመብላት። የምንበላው ምግብ ላይ ቅባትን መቀነስ፣ የተጠባበሱ ምግቦችን መቀነስ፣ ጣፋጮችን አለማብዛት ይሄንን የጨጓራ በሽታ ለመከላከል ይጠቅመናል ማለት ነው። ከዛም ባለፈ ደግሞ የህመም ማስታገሻዎችን አለመውሰድ፣ non-steroid anti-inflammatory drug የምንላቸው አሉ። ልክ እንደ ibuprofen፣ diclofenac። እነዚህ የህመም ማስታገሻዎች በተለምዶ ሰዎች የተለያየ ራስ ምታት ሲኖራቸው ሊሆን ይችላል፣ ቁርጥማት ሲኖራቸው ሊሆን ይችላል።
ወይ በተለያየ ምክንያት የተከሰተ ህመምን ለመቀነስ የህመም ማስታገሻዎችን እንወስዳለን። እነዚህ የህመም ማስታገሻዎች ጨጓራን የመንካት አቅም አላቸው። ስለዚህ እንደ ግዴታ ሆኖ የምንወስድ ከሆነ አብዝተን ውሃ መጠጣት በምንወስድበት ሰዓት፣ ካልሆነ ደግሞ ሌሎች አማራጭ ከእነዚህ ውጭ non steroidal anti inflammatory drug ከምንላቸው የህመም ማስታገሻዎች ውጭ የሆኑ የህመም ማስታገሻዎችን መጠቀም አለብን ማለት ነው። የምንጠጣና የምናጨስ ከሆነ የአልኮል መጠጣችንን መቀነስ፣ ማጨስ ካለ የምናጨስ ከሆነ ማጨስም ማቆም። ማጨስ ለጨጓራ በሽታ ብቻ ሳይሆን ለተለያዩ ካንሰሮችም ስለሚዳርግ ማለት ነው። የምንጨናነቅ ከሆነ stress መቀነስ፣ stress ን ለመቀነስ ዮጋ ማድረግ ትችላላችሁ፣ meditation ማድረግ ትችላላችሁ። በቀን ውስጥ የተወሰነ እንቅስቃሴ ማድረግ የሰውነታችን ውስጥ ያለውን ሆርሞን balance ስለሚያስተካክል ጭንቀታችንንም እንደዛው ይቀንሳል ማለት ነው። ሌላው ደግሞ ኢንፌክሽን ካለብን፣ አንዳንዴ የጨጓራ በሽታ በባክቴሪያ H. pylori የምንለው የጨጓራ ባክቴሪያ አለ። በዛ ምክንያት ሊከሰት ይችላል። ይህ በሽታ ጨጓራ በሽታችን በ H. pylori infection ምክንያት ከሆነ የተከሰተው ይህንን ባክቴሪያ eradicate ለማድረግ የአንቲባዮቲክ መውሰድ አለባችሁ ማለት ነው። Usually እነዚህ አንቲባዮቲክሶች ሁለት አንቲባዮቲክ እና PPI የሚባለውን አንድ ላይ አድርገው ይሰጧችኋል። ከወሰዳችሁ በኋላ ባክቴሪያው ስለሚጠፋ ጨጓራችን ወደ normally ወደ ነበረበት መመለስ ይችላል ማለት ነው። ስለዚህ ኢንፌክሽን ካለ ኢንፌክሽኑን መጀመሪያ መታከም አለበት ማለት ነው። ከዛ ባለፈ ደግሞ በሕክምና የምንሰጣቸው መድኃኒቶች አሉ። ወይም ደግሞ ቤት ውስጥ በጣም አሲድ ከሆነ፣ acid reflux ከሆነ ያላችሁ ወይም ደግሞ የጨጓራችሁ የአሲድ መጠን ከሆነ የጨመረው antacid የሚባሉ አሉ። እነዚህ antacid ኦች neutralize ነው የሚያደርጉት፣ የበዛውን አሲድ መጠን ይቀንሱታል ማለት ነው። የተለያዩ antacid ኦች አሉ፣ እንደ magnesium sulfate፣ እንደ magnesium hydroxide፣ calcium carbonate፣ እነዚህ መውሰድ ትችላላችሁ ማለት ነው። ሌላው ደግሞ የ secretion ኑን ጨጓራችን ብዙ አሲድ እንዳያመነጭ የምንወስዳቸው PPI የሚባሉ መድኃኒቶች አሉ። እነሱን መውሰድም ትችላላችሁ። H2 receptor antagonist ኦች አሉ። እነሱን መውሰድ ትችላላችሁ። ግን ከዛ ባለፈ ደግሞ በቤት ውስጥ ሕክምና ቦታ ሳትሄዱ በፊት ወይም ደግሞ ሕክምና ከተደረገላችሁ በኋላ ሙሉ ለሙሉ ጨጓራችሁን እንዲድን በቤት ውስጥ ልታደርጓቸው የምትወስዳቸው ምግቦች አሉ። ለምሳሌ ፓፓያ። ፓፓያ በተለይ በባዶ ሆድ መጠጣት የጨጓራ አሲድን ይቀንሳል። Mucous membrane፣ ቅድም ያልኳችሁ ጨጓራችን ራሱን ከአሲዱ ለመከላከል የሚጠብቅበት mucous membrane አለው። ያ mucous membrane እንዲጠነክር፣ እንዲበዛ ማድረግ ይችላል። ምግብ በትክክል እንዲፈጭ ያደርግልናል። የተለያየ electrolyte እና ውሃም በብዛት ስላለው በጨጓራ ምክንያት absorb የማይደረጉትን፣ በማስመለስ ምክንያት ያጣናቸውን electrolyte ኦችም ይተካልናል። ስለዚህ ፓፓያ በባዶ ሆዳችን፣ specially በባዶ ሆድ ጠዋት ላይ ከምግብ በፊት ብትወስዱት በጣም ጥሩ የሆነ መፍትሄ ነው ማለት ነው። ጥሩ ለውጥ ታዩበታላችሁ። ቢያንስ ለአንድ ወር consistency ጠዋት ጠዋት ሁል ጊዜ በጁስ መልክ ሊሆን ይችላል፣ በቆራርጣችሁትም ዝም ብላችሁ ልትበሉ ትችላላችሁ። እሱ መውሰድ በጣም አሪፍ ነው። ከዛ ባለፈ ደግሞ የተልባ ውሃ መጠጣት፣ ተልባውን ማታ ዘፍዝፋችሁ አሳድራችሁት ውሃውን መጠጣት ወይም ከነፍሬው መጠጣት ሊሆን ይችላል። ወይንም ደግሞ ጠዋት ላይ አፍልታችሁት ይሄ ዝልግልግ የሚለው ነገር ሲወጣ አቀዝቅዛችሁ እሱንም መጠጣት። ምክንያቱም ተልባ ሲፈላ እንደምታውቁት የሆነ እንደ ዝልግልግ የማለት ባህሪ ያለው፣ ያ ዝልግልግ ያለ ነገር mucus ይሆናል። ስለዚህ ጨጓራችን ላይ በባዶ ሆዳችን እሱን ስናደርግ ቀጥታ አሲዱ ጨጓራችንን እንዳይነካው በማድረግ ይሄ acid reflux ኡን እና pain ኑን ወይም ህመሙን ይቀንስልናል ማለት ነው። ስለዚህ የዛሬ ቪዲዮ እንግዲህ እንደጠቀማችሁ ተስፋ አደርጋለሁኝ። የጨጓራ በሽታ በሚኖርበት ሰዓት በቤታችን ውስጥ ምን ማድረግ አለብን፣ በሕክምና የሚሰጡን መድኃኒቶች ምንድን ናቸው የሚለውን በአጭሩ ለማስረዳት ሞክሬያለሁ። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እንድሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። ጥያቄም ካላችሁ ይህን ቪዲዮ በተመለከተ comment section ላይ አስቀምጡልኝ፣ እመልስላችኋለሁ ማለት ነው። Bye bye።